የተለያዩ አገልግሎት የመስጠት ከፍተኛ አቅም ያላቸው ሀብቶች ናቸው። ከነዚህም መካከል የቱሪስት መስህብ አገልግሎት አንዱና ዋነኛው ነው። አብዛኞቹ የኢትዮጵያ ሐይቆች የሚገኙት በስምጥ ሸለቆ ውስጥ ነው። ዛሬ የምናስቃኛችሁ ሐይቅ በከፍታ ቦታ ላይ ከሚገኙ ሐይቆች አንዱ የሆነውን የሎጎ ሐይቅን ነው። የሎጎ ሐይቅ ከአዲስ አበባ በ432 ኪሎ ሜትር፣ ከሐይቅ ከተማ በቅርብ ርቀት ላይ በተሁለደሬና ወረባቦ ወረዳ መካከል ላይ ይገኛል። ሐይቁ 23 ስኩዌር ኪሎ ሜትር ላይ ያረፈ ሲሆን 6.7 ኪሎ ሜትር ርዝመት፣ 6 ኪሎ ሜትር ስፋትና 88 ሜትር ጥልቀት አለው። ሐይቁ በውብ መልክዓ ምድር የተከበበ ሲሆን የሐይቁ ውሃ ጨውነት የሌለው ንጹህና ማራኪ ነው።
ይህ ሐይቅ ከፍታው ከባህር ወለል በላይ በ1900 ሜትር አካባቢ ይገኛል። ሐይቁ በጣም ለአካባቢው ሕብረተሰብ ብሎም ለሀገራችን ከፍተኛ ጥቅም ያለው ነው። በሰውም ሆነ ለእንስሳት ለመጠጥነት ያገለግላል። ከዚህ በተጨማሪ ደግሞ ሐይቁ በከፍተኛ ሁኔታ የቱሪስት መዳረሻ ቦታ ነው። በአካባቢው የተለያዩ ተፈጥሯዊ የሆኑ እጽዋትና እንስሳት ይገኛሉ። በተለይ እነዚህ የወፍ ዝርያዎች በብዛት ይገኛሉ። ከዚህም አልፎ ሐይቁ የአሳ ምርት ይገኝበታል። ለአሳ ምርት በከፍተኛ ሁኔታ አገልግሎት ይውላል።
የሎጎ ሐይቅ ከተፈጥሯዊ መስህብነቱ ባሻገር ለአካባቢው ሕብረተሰብ የተለያዩ አገልግሎቶች እየሰጠ ይገኛል። በሐይቁ ዙሪያ የሚኖረው ማህበረሰብ ከሐይቁ በተለያየ መልኩ እየተጠቀመ ይገኛል። ከነዚህ መካከል አነስተኛ የእርሻ ስራዎች፣ አሳ ማጥመድ፣ የጀልባ አገልግሎት መስጠትን ይጠቀሳሉ።
በዙሪያው ያሉ መሬቶች በአትክልት እንጠቀማለን። እንደገና በሀሳውም እንጠቀማለን። ሁለተኛም ደግሞ ምንጭ ነገር በአካባቢው ስለሌለ ከብቶቹም ሰዎቹም የምንጠቀመው ከዚሁ ከባህሩ ነው።
ያው ሐይቁ በመኖሩ እኛ ህይወታችንን እየመራንበት ነው ያለነው። ሐይቁ በመኖሩ በጣም እኛ ደስተኛ ነው። ግን ዙሪያውን ቢያንስ ከ1000 ያላነሰ አሳ አስጋሪ አለ እና ስድስት ሰባት ቤተሰብ ይመራል በዛ አሳ አውጥቶ በግል ደረጃ ሌላ መሬት ምናምን የሌለው ማለት ነው።
ጠዋት ጠዋት አሳ እየመጣሁ እየተረከብኩኝ የተወሰነ ሳንቲም አገኛለሁ።